ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አላችሁ? ትናንትና እንግዲህ በአጋጣሚ ሆኖ ያው ቪዲዮ አለቀኩም ነበረ በአንዳንድ ምክንያቶች። ያው ዛሬ እንግዲህ ይዤላችሁ መጥቻለሁ። ከልቦና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። ስለነበረኝ መቆራረጥ ማለት አቅርቦቴን ስለቀነስኩ ይቅርታ ጠይቃለሁ። በመቀጠል ያው ቀጥታ ወደ ዛሬው ትምህርት እንሄዳለን። ምናልባትም በኦንላይን መማር የምትፈልጉት ወንድሞች ካላችሁ እዚህ ጋር በማስቀምጥላችሁ ስልክ ቁጥር በዚህ እየደወላችሁ በዋትሳፕ፣ በኦንላይን በቀጥታ በዋትሳፕ፣ በኢሞ እና በቴሌግራም እንዲሁም ደግሞ በሌሎች ሚዲያዎች ላይ እኔን ማናገር ትችላላችሁ እላለሁ። ስለምትከታተሉኝ ከልብ አመሰግናለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። የዕለቱን ትምህርት እንጀምር ማለት ነው። እሺ፣ የመጀመሪያው ያው እንደተለመደው ነው ትምህርቱ የሚሆነው። ምሳሌያዊ ማነው የአማርኛ አባባሎች ናቸው። የአማርኛ አባባሎች ናቸው። የመጀመሪያው ነገር በቀጠሮ፣ ነገር በቀጠሮ ዘፈን በከበሮ አይደለ? ነገር በቀጠሮ ይከወናል፣ ዘፈን ደግሞ በከበሮ ይፈጸማል ማለት ነው። ስለዚህ እንደተለመደው የአማርኛ እንግሊዘኛውን ጻፍ። ነ ማለት NE ነው። ገ ማለት ደግሞ GE ነው። ር ማለት ደግሞ R ናት። በ ማለት BE ነው። ቀ ማለት KE ነው። ጠ ማለት TE ነው። ሮ ማለት RO ነው ማለት ነው። ከዛ ዘፈን የሚለው ዘ ማለት ZE ነው። ፈ ማለት FE ነው። ን ማለት ደግሞ N ነው ማለት ነው። በከበሮ የሚለው በ ማለት BE፣ ከ ማለት KE፣ በ ማለት አሁንም በከበሮ I think በ ነበር፣ BE ነው የሚሆነው። እሺ፣ ከዛ ሮ RO ነው። ከዛ በመቀጠል ለራሱ አያውቅ ሰው አይጠይቅ፣ ለራሱ አያውቅ ሰው አይጠይቅ፣ ለራሱ አያውቅ ሰው አይጠይቅ ነው የሚለው። ለ ማለት LE ነው። ራ ማለት RA ናት። ሱ ማለት SU ናት። በጣም አሪፍ። አ ማለት A ናት። ያ ማለት YA ናት። ው ማለት WU ነው። ቅ ማለት K ናት ማለት ነው። ከዛ ሰ የሚለው ደግሞ SE ነው። ው ማለት W ነው። አይጠይቅ የሚለው አ ማለት A ናት። ይ ማለት Y ናት። ጠ ማለት TE ናት። ይ ማለት ደግሞ Y ናት። ከዛ ቅ ማለት K ናት ማለት ነው። በጣም አሪፍ። ስለዚህ ለራሱ አያውቅ ሰው አይጠይቅ የሚለው አማርኛ በእንግሊዝኛው ይሄን ይመስላል። የቀጣዩ ምሳሌያዊ አነጋገራችን ያረሰ እንደ ልቡ ምን አለ ነው የሚባለው? ጎረሰ አይደለ? ያረሰ እንደ ልቡ ጎረሰ። ያረሰ እንደ ልቡ ጎረሰ። ያ ማለት YA ናት። ረ ማለት፣ አረ ይቅርታ፣ እዚህ ጋም ረ RA ነው የሚሆነው። ያተሰ ነው ያልኩት። ሰ ማለት SE ነው። ከዛ እ ማለት E ናት። ን ማለት N ናት። ደ ማለት DE ናት። ል ማለት L ናት። ቡ ማለት ደግሞ BU ናት። ጎረሰ የሚለው ጎ ማለት GO ነው። ረ ማለት RE ነው። ሰ ማለት ደግሞ SE ነው ማለት ነው። ስለዚህ ያረሰ እንደ ልቡ ጎረሰ የሚለው ይህን ይመስላል። እሺ፣ ከዛ የሎሌ አልቃሽ የሴት ምንድን ነው የሚባለው? ቀዳሽ አይደለ? የሎሌ አልቃሽ የለውም፣ የሴት ቀዳሽም የለውም። እሺ፣ ስለዚህ የሎሌ አልቃሽ የሴት ቀዳሽ። የሚለው YE፣ ሎ ማለት LO፣ ሌ ማለት LE፣ ከዛ አ ማለት A ናት። ል ማለትስ L ናት። ቅ ማለት ማነው? ቃ ማለት KA ነው። ሳ ማለት፣ ሺ ማለት ይቅርታ SHA ናት። የ ማለት YE ነው። ሴ ማለት SE ነው። ት ማለት T ናት። ከዛ ቀዳሽ የሚለው ቀ ማለት KE ነው። ዳ ማለት DA ናት። ሺ ማለት SH ናት ማለት ነው። እሺ፣ ከዛ በመቀጠል ያይጥ ምስክሯ ምንድን ነው የሚባለው? ድንቢጥ አይደለ? የአይጥ ምስክሯ ድንቢጥ። አንዱ የሆነ ዮሽና ሌላኛው ከሱ ያልተሻሉ መጥቶ ምስክር ይሰጣል ማለት ነው። ስለዚህ የአይጥ ምስክሯ ድንቢጥ የሚባለው ለዛ ነው። ያ ማለት YA፣ ይ ማለት Y፣ ጥ ማለት T፣ ከዛ ም ማለት M ናት።
ስ ማለት S ናት። ክ ማለት K ናት። ሯ ማለት ደግሞ RUA ነው። RUA, very good። ከዛ ድንቢጥ የሚለው ድ ማለት D ናት። ን ማለት N ናት። ቢ ማለት BI ናት። ጥ ማለት ደግሞ T ናት ማለት ነው። በጣም ደስ ይላል። እሺ፣ ከዛ በመቀጠል ነገርና ይቅርታ፣ ነገረኛ ታሞ አይተኛም። አይታችሁ አታውቁም? የሆነ አንዳንዴ ነገረኛ የሆኑ ሰዎች ተኝተው ራሱ ነገር ነው ይበሉት፣ ማለት እንደዚህ እንደዚህ ምናምን በቃ just like እንደዛ ማለት ነው። ነ ማለት እንግዲህ ይቅርታ አድርጉልኝ NE ነው። ገ ማለት GE ነው። ረ ማለት RE ነው። ጋ ማለት ኛ ማለት GNA ነው። ታሞ የሚለው ታ ማለት TA ነው። ሞ ማለት MO ነው። አ ማለት A ነው። ይ ማለት Y፣ ቲ ማለት TE ናት። ኛ ማለት GNA። ስለዚህ ነገረኛ ታሞ አይተኛ የሚለው ይህን ይመስላል። እሺ፣ ከዛ በመቀጠል ሆድ ሆድ እንዳሳዩ ሆድ እንዳሳዩት ነው አይደለ? ለምሳሌ ጾም ብትሉ እኮ ይውላል። ከዛ ደግሞ በቀን ስድስት ጊዜ ብበሉ ይበላል። ስለዚህ ሆድ እንዳሳየ ነው ነው። ሆ ማለት HO ነው። ድ ማለት D ናት። እ ማለት E ናት። ን ማለት N ናት። ዳ ማለት DA ነው። ሳ ማለት SA ነው። ዩ ማለት YU ነው። ቲ ማለት T ነች። ት ማለት T ነች። ነው የሚለው ነ ማለት NE ናት። ው ማለት ደግሞ W ነው ማለት ነው። Very nice። እሺ፣ ከዛ በመቀጠል የመጨረሻችን ማለት ነው ድር ቢያብር ምን ያስር ነው የሚባለው? አንበሳ ያስር። ድር ታውቃላችሁ አይደል? የሸረሪት ድር። አሁን እነዛ ቢተባበሩ በአንድ ቢሆኑ አንበሳ ማሰር ይችላሉ። ያ ማለት ሰዎች ቢተጋገዙ ቢተባበሩ አንድ ሰው ከሚሰራው ሁለት ሰው የሚሰራው ይቀላል ለማለት ነው ሀሳቡ ማለት ነው። ስለዚህ ድር የሚለው D እና R ናቸው። ድር የሚለው ቢ ማለት BI ነው። ያ ማለት YA ነው። ብ ማለት B ናት። ር ማለት R ናት። አ ማለት A ናት። ን ማለት N ናት። በ ማለት BE ናት። ሳ ማለት SA ናት ማለት ነው። ከዛ ያስር የሚለው ያ ማለት YA፣ ስ ማለት S ምን R፣ S እና R ይሆናል ማለት ነው። ስለዚህ ውድ ተከታታዮቼ የዛሬው class የነበረው ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በእውነት ጊዜያችሁን ሰጥታችሁ ስለምትከታተሉ ማለት ራሳችሁ ላይ ለመስራት ስለምታደርጉት ጥረትና ልፋት በእውነት ከልብ አመሰግናለሁ። ፈጣሪ ከዚህ በላይ ይግለጽላችሁ ለማለት እወዳለሁ። ስለነበረን ቆይታ ከልብ እያመሰገንኩ አንድ ማሳሰቢያ የተለመደ ነገር ልንገራችሁ። ምናልባት ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና በየዕለቱ የሚለቀቁ ቪዲዮዎች ለእናንተ ተደራሽ እንዲሆኑ ለማለት እወዳለሁ። ከዛ በተጨማሪ ሌሎች የሁልጊዜም ደንበኞቼ like እና share እንደምታደርጉ አውቃለሁ። ስለዚህ ምናልባትም ዛሬም እንደተለመደው ይህን ነገር እንድትደግሙት እንድታደርጉት ለማለት እወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ቀጣይ እስከምንገናኝ ሌሎችን ቪዲዮዎች ወደኋላ መለስ እያላችሁ እዩዋቸው ለማለት እወዳለሁ። ስለነበረን ቆይታ በድጋሚ አመሰግናለሁ። ቻው።